ለሳውዲ አረቢያ ንጉስ ሰልማን ቢን አብዱል አዚዝ ቀርበው ለኢትዮጵያኑ ምህረት አድርገዋል። በቀጣይ ኤምባሲው
ነው። መጀመሪያ የጊዜ ገደብ ይሰጠን፣ ይሄን ያክል ጊዜ ይበሉን። ሁለተኛ ነገር ተፍቲሹን አስቆሙልን። ሶስተኛ ነገር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ እንደምናውቀው በትላንትናው ዕለት አዲስ ሕግ ወጣ፣ የምህረት አዋጅ ብዙ ነገር እየተባለ ብዙ የሀገሬ ልጆች ደስተኛ ሆናችሁ አይቻለሁኝ። በዛም ነገር ላይ ደግሞ እኔ የራሴ የሆነ ያልተዋጠልኝም ነገር አለ። ለእህቶች ለወንድሞቼ ደግሞ መረጃ አይናቅም የተሰማኝን ነገር share ማድረግ ስለፈለግኩ ነው የመጣሁት። መረጃ ባትንቁ በጣም ደስ ይለኛል። ይሄን ቪዲዮ ሁላችሁም like አድርጉት፣ share አድርጉት። በመጀመሪያ የወጣው ቀራር ወይም ደግሞ ህግ ምንድነው የሚለውን አብረን እንሰማዋለን። እስኪ አንድ ደቂቃ ቪዲዮ አለችኝ፣ ያችን ቪዲዮ አብረን እናዳምጣታለን፣ ትላንት ስለተፈጠረው ነገር ማለት ነው። ከዛ በመቀጠል የየራሳችንን የሆነ ሀሳብ እናስቀምጣለን ማለት ነው። እስኪ አብራችሁን ቆዩ። ግን ይህን ቪዲዮ ሁላችሁም like አድርጉት።
ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ ውጭ ጉዳይ ሚኒስተር ዴታ ጋር ዜጎችን ወደ ሀገር የመመለሱን ዘመቻ፣ የዜጎች አያያዝና ለብዙ ጊዜ ሲጠበቅ የነበረውን ከሳውዲ አረቢያ መውጣት ያልቻሉ ዜጎችን የምህረት ጥያቄ ዙሪያ ምክክር አድርገዋል። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳውዲ አረቢያ ውጭ ጉዳይ ሚኒስተር የቆንስላ ጉዳዮች ሚኒስተር ዴታ አምባሳደር ተሚም አልደውሰሪ ጋር 42,000 ዜጎችን ወደ አገር የመመለስ ዘመቻ ስራ መጠናቀቅ፣ በማቆያ ማዕከላት በእስር ቤቶች ያሉ ዜጎችን በቀጣይ ወደ ሀገር መሸኘት በሚቻልበት መንገድ፣ በማቆያ ማዕከላት በእስር ቤቶች ያሉ ዜጎችን አያያዝ እንዲሁም የሳውዲ አረቢያ መንግስት ህገወጥ ዜጎችን በሚመለከት የሚያካሄደውን የእስር ዘመቻ በተመለከተ ምክክር አድርገዋል። በተጨማሪም ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ አገር መመለስ ያልቻሉ በራሳቸው ትኬት ወጪ ያለምንም እስርና ገንዘብ መቀጮ የሳዑዲ አረቢያ ምህረትን ተጠቅመው ወደ ሀገራቸው በሚመለሱበት ዙሪያ ምክክር አድርገዋል። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄ ለሳዑዲ አረቢያ ንጉስ ሰልማን ቢን አብዱል አዚዝ ቀርበው ለኢትዮጵያኑ ምህረት አድርገዋል። በቀጣይ ኤምባሲው የምዝገባ መርሃ ግብር በመክፈት የጉዞ ሂደቱን ይጀምራል ይላል።
እሺ ውድ ተመልካቾቼ እንግዲህ መረጃው ይሄ ነው። ትላንት የተሰራጨው ወይም ደግሞ ትላንት ሲስፋፋ የነበረው መረጃ ይሄን ይመስላል። ቆንስላ ጽሕፈት ቤትና ኤምባሲዎች ያወጡት መረጃ ይሄን ነው። እኔ ግን ያልገባኝና ትልቅ ጥያቄ የፈጠረብኝ ነገር አለ። ይሄ ነገር ደግሞ እስከ ቪዲዮ መጨረሻ ሁላችሁም እንድትከታተሉኝ እፈልጋለሁ። ሁላችንም ትላንት ላይ ደስ ብሎን ነበረ። ነገር ግን ምንድነው ደስታው? ምንድነው የተገኘው ነገር ነው ለእኔ ትልቅ ጥያቄ የሆነብኝ ማለት ነው። ምህረት አዋጅ ማለት እኔ የማውቀው ምህረት የሚደረገው የሆነ ሰው ወንጀል ሰርቶ ወንጀል የሰሩት ናቸው ምህረት የሚደረግላቸው፣ ገባችሁ? ወይንስ ደግሞ ይሄ የምህረት አዋጅ ወይም ደግሞ ይሄ ምህረት የተደረገላቸው ተጠለብ ጠፍተው ወይም ደግሞ የህግ ቅጣት ወይም ህግን ተላልፈው የሚኖሩት ነው ወይንስ ደግሞ ሁሉንም ኢትዮጵያውያኖች ነው የሚያካትተው? ይሄ አንድ ጥያቄ ነው ለኔ። ሁለተኛ ነገር ደግሞ ይሄ የወጣው መረጃ ላይ ደግሞ የሆነ አገራችን እንድንገባ ከተፈቀደ ወይም ደግሞ አገራችን እንድንገባ ከተደረገ የጊዜ ገደብ የሚባል ነገር አለ። እንደምናስታውሰው እንግዲህ ከዛሬ 4 ዓመት ወይም 3 ዓመት ከምናምን ገደማ እዚህ ሀገር ባልሆንም ብዙ መረጃውን አውቃለሁ፣ ሰምቻለሁ። በዛን ጊዜ አገራችሁ ግቡ ተብሎ በተባለ ጊዜ፣ አገራችን ልቀቁ ተብሎ በተባለ ጊዜ የጊዜ ገደብ ተሰጥቶ ነበረ። እንደምታስታውሱት ለመጀመሪያ ለ3 ወር፣ በ3 ወር ሁሉም ሰው አጠቃለው መግባት ስላልተቻለ ድጋሚ 3 ወር ተሰጥቶ የ6 ወር የጊዜ ገደብ ተሰጥቷችሁ ነበረ። ነገር ግን አሁን ላይ በወጣው መረጃ የጊዜ ገደብ አልተሰጠም። ይሄስ ለምን አልሆነም? ሁለተኛ ሶስተኛ ነገር ደግሞ ይሄ ጊዜ ገደብ ካልተሰጠ ምህረት አዋጁ ምን ላይ ነው? ሶስተኛ በጣም ልናጠናው የምንፈልገው ነገር ለምንድን ነው የቤት ሰበራው ወይም ደግሞ ሀበሻ ተኮር የሆነው ተፍቲሽ still አሁንም ድረስ አለ? ይሄ ነገር ለምን አልቆመም? የጊዜ ገደብ ሲሰጥ ወይም የሆነ የምህረት አዋጅ ሲባል እኮ ቢያንስ ተፍቲሽ መቆም ነበረበት። ግን እስካሁኗ ሰዓት ድረስ ተፍቲሽ አለ፣ ቤት ሰበራ አለ፣ ህፃናቶችም still እየሞቱ ነው፣ እስር ቤት ያሉትም ማለት ነው። ስለዚህ እኔ ይሄ ነገር ለማዘናጋት የተሆን ተብሎ የተደረገ ነገር እንጂ ይሄ እኔ ምህረት አዋጅ የሚለው ነገር አልተዋጠልኝም። የጊዜ ገደብ የለውም። ምህረት የተደረገላቸው እነማን እንደሆነ ግልጽ የሆነ የተቀመጠ ነገር የለም። በሶስተኛ ደረጃ ደግሞ የቤት ሰበራውና ተፍቲሹ እስካሁንም ድረስ አለ። ይሄ ካለ ደግሞ ይሄ ደግሞ የማን ስራ ነው? የኤምባሲዎች የቆንስላ ጽሕፈት ቤቶች ስራ ነው። በጅዳ እና በሪያድ ለምትገኙ ኤምባሲዎች አንድ ነገር ማለት ፈልጋለሁ። ይሄ ነገር የእናንተ ስራ ከሆነ አንደኛ ለ6 ወርም ሆነ ለ3 ወርም ለ2 ወርም የጊዜ ገደብ ይሰጥ። ያን ጊዜ መግባት የሚፈልግም ይገባል፣ መግባት የማይፈልግም ደግሞ የተሰጠው በጊዜ ገደብ የተወሰነ ጊዜን ሰርቶ ወደ ሀገሩ የሚገባበትን ጊዜ ያመቻቻል። በሁለተኛ ነገር ደግሞ ተፍቲሽ የሚባለው በተለይ ሀበሻ ተኮር የሆነው ተፍቲሽ አስቁሙ። ምክንያቱም ጊዜ የሆነ ጊዜ ገደብ ከተሰጠ መቆም መቻል አለበት። ይሄ ደግሞ የእናንተ ስራ ነው። ኤምባሲዎች እና ቆንስላ ጽሕፈት ቤቶች ይሄንን አድርጉ። ቢያንስ ተፍቲሹንና ቤት ሰበራውን ሀበሻ ተኮር በየሜዳው ሀበሻ እየተተኮረ የሚታረሩትን የሚይዙትን ነገር ያቁሙ። ምክንያቱም አንድ ሰው ወደ ሀገሩ ሲገባ የሚያስፈልገው አቅራጥ አለ። ያን ነገር እስከሚያሟሉ ድረስ ጊዜ ያስፈልጋቸዋል። ያንን አድርጉ። ይሄ የእናንተ ስራ ነው። በኢትዮጵያ ባንዲራ መሸቀል ወይም የኢትዮጵያ ማንነትን ብቻ ይዞ መቀመጥ አይደለም። መስራት የሚባል ነገር አለ። ሶስተኛ ነገር ደግሞ የምህረት አዋጅ የሚያስፈልገው ወይንስ ደግሞ ቅጣት የለባቸው የሚባሉት ምን አይነት ሰዎች እንደሆኑ አጣሩ። ይሄ ደግሞ የእናንተ ስራ ነው። ስለዚህ ውድ ሀገሬ ልጆች ይሄ ነገር ግልጽ እስካልሆነ ድረስ ደስታችን ሙሉ ሊሆን አይገባም። ሁለተኛ ነገር ደግሞ መዘናጋት የለብንም። ምክንያቱም ተፍቲሽ አልቆመም። ተፍቲሽ ካልቆመ ምን አይነት የምህረት አዋጅ ነው የሚሆነው? ምንስ ያጠፋ ነው ምህረት የሚደረግለት? ይሄ የኔ ጥያቄ ነው እንጂ አሁንም ሲወጡ እያሯሯጡ ሀበሻዎቹን ተኮር ብቻ የተያዘ ያለ ተፍቲሽ ሳይቆም የምህር ጊዜ መደብ ጊዜ ገደብ ሳይደረግ ብዙ ብዙ ነገሮቹ ግልጽ አልሆነልኝም። አዎ ደስ የሚል ዜና ነው። ወደ ሀገራችን እንድንገባ መባሉ ለእኛ ጥሩ ነገር ነው አውቃለሁ። ግን ምን ያክል እውነት ነው የሚለው ነገር ኤምባሲዎች እናንተ ታግላችሁ ለወገኖቻችሁ መቆም መቻል አለባችሁ። እባካችሁ ይሄ ነገር ለእናንተ ስራ ነው። ይሄ ነገር እንድትሰሩበት እኛ እንፈልጋለን። ከዛ በፊትም እኮ የጊዜ መደብ ከተደረገለት መግባትም የሚፈልግ ሰው ወደ ሀገሩ መግባት ይችላል። ነገር ግን ይሄ ነገር ለእኔ ግልጽ አይደለም። የብዙዎቻችሁ ጥያቄ እንደሆነም አምናለሁ። ምክንያቱም ምህረት አዋጅ ብቻ የሚል እንትን ሊል አይገባም። በመቀጠል ደግሞ ይሄ ነገር ጊዜ መደብ ሳይሰጥ ወይም ደግሞ ጊዜ ሳይመደብ የሆነ ነገር ሳይፈጠር እናንተ ተዘናግታችሁ ቀጭቋ እያላችሁ የምትወጡ እህት ወንድሞቼ አትዘናጉ። ተፍቲሽ አሁንም ድረስ አለ፣ ልንጠነቀቅ ይገባል። ይሄ ነገር እንግዲህ ይሄ 2 ቀን 3 ቀን እንደምታውቁት አልሲሲ ምንድን ነው ያለው? ሰላም መፍጠር ፈልጓል ከኢትዮጵያና ከሱዳን ጋር። ስለዚህ ይሄ ነገር ከነሱ ጋር የተነካካ እንዳልሆነ በምን እርግጠኞች ነን? እኔ እርግጠኛ እስካላይደለን ድረስ በትላንትናው ዕለት አንድ ትንሽ የህፃን ልጅ ሞታለች ሪያድ ኤምባሲ ውስጥ እስር ቤት ውስጥ ማለሽ። ስለዚህ እንደዚህ አይነት ነገር እየቀጠለ ምን አይነት የምህረት አዋጅ ነው? ምንስ ያክል እርግጠኞች ሆነን ነው ደስተኞች የምንሆነው? ለምንስ በትንሽ ነገር እንደሰታለን? ደስታችንን ሙሉ የሚያደርግ ነገር ደግሞ ልታመጡ ለምትችሉት ኤምባሲዎቻችን ናችሁ። ይሄ እናንተ ግዴታ ነው። ለወገኖቻችሁ መስራት መቻል አለባችሁ። ህፃናቶች still እየሞቱ ነው። መጀመሪያ የጊዜ ገደብ ይሰጠን፣ ይሄን ያክል ጊዜ ይበሉን። ሁለተኛ ነገር ተፍቲሹን አስቆሙልን። ሶስተኛ ነገር ደግሞ እስር ቤት የሚሰቃዩት ህፃናት፣ እናቶች፣ ወንድሞቻችን ወደ ሀገራቸው አስገቡልን። ከዛ በኋላ አፍሰን ወደ ሀገራችን እንገባለን። ሀገራቸውን እንለቅላቸዋለን። ችግር የለብንም። ነገር ግን የምህረት አዋጁ የሚለው ነገር እኔ በጣም ትልቅ ጥያቄ ሆኖብኛል። እውነት ውሸት ነው? ይሄ ነገር ለእኛ ትልቅ ጥያቄ ነው። ይሄ እንግዲህ የኤምባሲዎች ስራ ነው ብዬ አምናለሁኝ። ውድ ሀገሬ ልጆች መዘናጋት የለብንም፣ መጠንቀቅ መቻል አለብን። እንዴ ይሄንን ነገር አላውቅም። ለደስታ በጣም ቅርቦች ነን እኛ፣ ግን ልናገናዝብ መቻል አለብን። ትላንት አልሲሲ ከኢትዮጵያና ከኛ ጋር ሰላም መፍጠር ፈለገ። በቅርብ ጊዜ በዚህ ሳምንት ውስጥ አስለን በዚህ ሳምንት ውስጥ ምን ነበር አባይ ይፍረስ የሚል ዘፈን አውጥተው ነበረ። ከዛ ቀስ ብለው እኛ እንደማንመለስላቸው ሲገባቸው ከዛ አልሲሲ ደግሞ እኛ ጋር ሰላም መፍጠር ፈለገ። ከዛ ደግሞ በነጋታው 2 ቀን እንኳን ሳያድር ሳውዲ አረቢያ መንግስት የምህረት አዋጅ ብሎ ወጣ። ይሄ ነገር እኔ አልተዋጠልኝም። እንደ እባብ እየተምዘገዘጉ እኛን ለመጣል የሚያደርጉት ጥረት እስከሆነ ድረስ ማንም ሀገሩ መግባት ይፈልጋል እኮ። ሁሉም ሰው የሚደበቀው አትርሱት። እየተደበቁ ወንድሞቻችን በጉንዳን በብዙ ነገሮች እየተበሉ ያሉት ወንድሞቻችን አገራቸውን መግባት ፈርተው እንጂ አይደለም።
ላ፣ እስር ቤት ያለውን ስቃይ ፈርተው ነው። ስለዚህ አሁንም ቢሆን ይሄ ነገር ያልተረጋገጠ እስካልሆነ ድረስ፣ እውነተኛ ነገር እስከሚመጣልን፣ ኤምባሲዎች ስራቸውን ሰርተው ትክክለኛ የተሟላ መረጃ እስከሚያቀርቡልን ድረስ ጥንቃቄያችንን ማቆም የለብንም ብዬ አምናለሁ። እኔ የራሴ ሀሳብ ነው። እንግዲህ የራሳችሁን ሀሳብ አስተያየት አላውቅም፣ ቁጭ አድርጉልኝ comment ላይ። ግን ጥንቃቄ ማድረጋችሁን አትርሱ። አሁንም እኔ አልረሳውም፣ ይሄን ጊዜን አልረሳውም ብያችኋለሁ። ትናንትን በለቀኩት ቪዲዮ ላይ ማለት ነው። ይሄ ጊዜ የሚረሳ ጊዜ አይደለም። አሁንም ያለውን ነገር እውነታ የተረጋገጠ መረጃ እስከሚወጣ ድረስ አረጋጉት። ደስታችን ሙሉ አይደለም። ይህ ማለት እፈልጋለሁ። ውድ ሀገሬ ልጆች፣ የዛሬው ቪዲዮዬ ይህን ይመስላል። ሀሳብ አስተያየታችሁን comment ላይ ዱቅ እንድታደርጉልኝ እፈልጋለሁ። በመቀጠል ዛሬ አንድ ወንድሜ ላስተዋውቃችሁ መጣሁ። በተለይ ሙስሊም እህት ወንድሞቼ ማለት ነው። የሆነ ወንድሜ ላስተዋውቃችሁ መጣሁ። አቡ ሳላህዲን ቲዩብ ይባላል። ብዙዎቻችሁ ልትከታተሉ ትችላላችሁ፣ አላውቅም። እዚች ጋር ግን እንትኑን አስቀምጥላችኋለሁ። ቤቱን ሄዳችሁ ማየት ትችላላችሁ። 1900፣ 1300 ምናምን subscribe ብቻ ነው ያለው። ነገር ግን በጣም የሚለቃቸው ኢስላማዊ ነገሮች ነው። ስንቶቻችንን ግን ለዲናችን እየተሰራን ያለ ነው? ስንቶቻችንን በየቦታው እየሄድን የምንከታተለው? እስኪ ወንድሞቻችንን ገብተን እናበረታታቸው። ሀቂቀተን ወንድማችን ብዙ መስራት የሚችል ጀግና ወንድማችን ነው። የቲክቶክ እንትን አለው፣ ቲክቶክም አለው፣ ዩቲዩብም ላይ አለው። ገብታችሁ subscribe አድርጉት። አቡ ሰላህዲን ቲዩብ ገብታችሁ subscribe አድርጉት፣ አበረታቱት። ለዲናችን እኛም ጊዜ እንስጥ ማለት እፈልጋለሁኝ። በእርግጥም በጣም ብዙ ጊዜ check ለማድረግ ሞክሬያለሁኝ፣ ግን አልቻልኩም። ዛሬ ግን ለጋበዝኳችሁ፣ ወንድሜን ጋበዝኳችሁ። በጣም ብዙ ነገሮችን ስለ ዲናችን ያስተምራል። በጣም ብዙ ንጽጽሮች አሉት። ከተለያዩ የእምነት ተከታዮች ጋር፣ ከፕሮቴስታንት፣ ከኦርቶዶክስ ጋር የንጽጽር ፕሮግራሞች አሉት። በዛን ጊዜ ሄዳችሁ ተከታተሉት፣ አበረታቱት። በዛሬው እንግዲህ የዛሬው ቪዲዮ ይህን ይመስላል። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። እንደ ሁሌውም ዛሬም like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ነገር ግን ይህን ቪዲዮ በ like፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። መልካም ጊዜ፣ bye።